ዮሐንስ ወንጌል ምዕራፍ 2 ቁጥር 7 ጀምሬ ኢየሱስ አገልጋዮቹን ጋኖቹን ውሃ ሙሏቸው አሏቸው። እነሱም ጋኖቹ እስከ አፋቸው ድረስ ሞሏቸው። እርሱም ከላይ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። ማን ነው ያለው? ኢየሱስ። የት ነው ይሄን የተናገረው? በቃና። ኢየሱስ ጌታ ነው። እዛ ስፍራ ላይ አንድ ነገር ሆኗል። ሰርገኛው ድግስ አስደርጓል። የድግስ ኃላፊው አንድ ነገር ያደርጋል። የሚያደርገውም አንድ ነገር ነው። ያለውን መጀመሪያ የሰው ልጆች በዛ ቤት ውስጥ ያደረጉትን ነገር፣ ያጠመቁትን ነገር፣ የወይን ጠጅ ምን ያደርጉት ነበር? ለሕዝቡ ሰጡ። በመጀመሪያ የመጣው እንግዳ ያንን ተጠቀመ፣ ጠጣ። ተጠቅመው ሁሉ ነገር ካደረገ በኋላ የመጨረሻ እንግዳ መቀበያ አካባቢ ላይ ይሄ ወይን ጠጅ ያልቃል። የኢየሱስ እናት ማርያም ምን አለችው? ለኢየሱስ ተናገረችው። እባክህን አለችው፣ ወይን ጠጅ እኮ አለቀ እኮ ብላ ስትናገር ኢየሱስ አንድ ነገር ነው የተናገረው። እንዴት ነው ለምንድን ነው ብሎ አላወራም። አንቺ ሴት ከኔ ምን አለሽ ነው ያለው። በዛን ሰዓት ላይ አሁን አንዳንድ ሰዎች አንቺ ሴት ስላለ ያወረዳት ይመስላል፣ ዝቅ ያረጋት ይመስላል። ነገር ግን አይደለም። በዛን ሰዓት የነበረው የአክብሮት ንግግር ነው። ኢየሱስ የተናገረው ለእናቱ መልስ የሰጠው የአክብሮት መልስ ነው የሰጠው። ጥልቅ የሆነ የእግዚአብሔር ምስጢር ካልገባን፣ መጽሐፍ ቅዱስ በደንብ ማናጠና ከሆነ እንዴት አቀለላት፣ እንዴት አቀልሏት ተናገረ ብሎ ሰዎች ግራና ቀኝ ይመለከታሉ። ያን እንዳይመለከቱ እግዚአብሔር አምላክ ደግሞ በቃሉ እያወራ ነው። እና ከአንቺ ምን አለሽ ብሎ የተናገረው ዋናው ቃል የአክብሮት ንግግር ለሷ መልስ ሰጠ። ከዛ ከእሷ ጋርም አላወራም፣ ከሌሎቹም ጋር አላወራም። በዛ ውስጥ የሚያገለግሉ፣ በቤቱ የሚያገለግሉ አገልጋዮችን እንደዚህ አለች ማርያም የኢየሱስ እናት እንደዚህ ነው ያለችው፣ በቃ እሱ ምለውን ብቻ አድርጉት፣ አለቀ። ከዛስ እሱ ምን አለ? ጠራቸው። ጋኖቹ በጣም እጅግ ትልቅ ናቸው። በጣም ብዙ ሌትር የሚይዙ ናቸው። በጣም ብዙ ወይን ጠጅ የሚይዙ ናቸው። ኢየሱስ አንድ ነገር ተናገረ። አገልጋዮቹን ጠራቸውና በሉ ውሃውን በዚህ ጋን ላይ ሙሉት አላቸው። እነሱም ሞሉ። እዛው ቅጽበት በዛው ደቂቃ ውስጥ በሉ ቀድታችሁ ምን አድርጉት? ስጡት። እሱ እንደሚለው አድርጉት ነው። ገብቷታል ምስጢሩ፣ ተረድታለች። ከዛ በኋላ ምን አደረገ? አንድ ነገር አደረጉ። እነዚህ አልተከራከሩም። ውሃው ላይ ቀለም አልጨመሩም። ሌላ ነገር የሰሩት ነገር የለም። ምንም ያደረጉት ነገር የለም። ውሃን ሞሉትና ቆሙ። እዛ በቆሙበት በሉ ቀድታችሁ ስጡ። ውሃን ቀድቶ ማለት ወይን ሆነ። ውሃ ወደ ወይን ጠጅ ተቀየረ። ኢየሱስ የመጀመሪያ ተአምር ያደረገበት ቃና ዘገሊላ ላይ የመጀመሪያ ተአምራት የሆነበት፣ ዛሬ እዚህ ቤት የመጣችሁ የመጀመሪያችሁ ይሆን። ዛሬ የክብራችሁ መጀመሪያ፣ የክብራችሁ መጀመሪያ፣ የውርደት የመጨረሻችሁ፣ የሞት የመጨረሻ፣ የበሽታ የመጨረሻ፣ የማጣት የመጨረሻ፣ የኪሳራ የመጨረሻ ለክብራችሁ የመጀመሪያ ይሁንላችሁ። የአገልግሎት ርዕስ እግዚአብሔርን የሚሰሙ ሰዎች አያፍሩም። አያችሁ፣ እነዚህ ሰዎች እግዚአብሔርን ሰሙ። በዛን ሰዓት ኢየሱስ የእግዚአብሔር ልጅ ሆኖ ሳለ ሰው ሆኖ walk እያደረገ እየተናገረ አብሮ ከነሱ ጋር Enjoy ያደርጋል፣ ይናገራል፣ ይወጣል፣ ይገባል፣ ይበላል። እነሱም አልተላመዱትም። ድምፁን አከበዱት። እሺ አሉ፣ አደረጉ። እሺ ብሎ ሲያደርጉ ውሃ የነበረው ወደ ወይን ጠጅነት ተቀየረ። አንድ ሰው የሚባል በኢየሱስም እግዚአብሔርን የሚሰሙ ሰዎች፣ ለእግዚአብሔር የሚታዘዙ ሰዎች ሁልጊዜም ከክብራቸው ጋር ይገናኛሉ። አያችሁ? እና እግዚአብሔር አምላክ በዚህ ሁኔታ ይህንን ነገር ሲቀይረው ለታምራት አደረገው። የመጀመሪያ ታምራት በቃና ዘገሊላ ነው የተፈጸመው። ይህንን የጻፈው የተባረከው ቅዱሱ ዮሐንስ ከ18 ዓመት ጀምሮ ኢየሱስን ሲከተለው የነበረው፣ ይወደው የነበረው፣ የኢየሱስን ሽታ የሚያሸት ከሚያሸቱ የመጀመሪያው የቅርብ ወዳጁ 80 ዓመት ተከትሎ 60 ዓመት አገልግሎ በ100 ዓመቱ ይሄደ። ስሙኝ፣ ብዙውን ጊዜ እኛ የምንከተለው የእግዚአብሔር ነገር የምንሰራው የሆነ ጥቅማችን የሆነ ነገር እስከሚደርስ ድረስ ነው። ለምድራዊ ለማይመች ነገር፣ ለማይረባ ነገር ጥለን ለምንሄደው ነገር ነው። ኢየሱስ ምን አደረገ? ውሃውን ወደ ወይን ጠጅ የተጠቀመው ኬሚካል አልነበረም። የራሱን ታክቲክና ቴክኒክ የተጠቀመ አንዳች ነገር የለም። አምላክ ነው። የመፍጠር ኃይል አለው። የማድረግ ኃይል አለው። አይቶ የሚቀይር፣ አስቦ የሚቀይር። አንድ ሰው የሚባል በኢየሱስም ሳይናገር የሚሰራ፣ ሳይንቀሳቀስ እዛ የሚገኝ እርሱ አምላኬ ነው። አንድ ሰው የሚባል በኢየሱስም እጅ ከፍ አድርግና ከዚህ በኋላ በል፣ በቅጽበት በልሴ የኔ ነገር በልሴ ይለወጣል። ድገምና ይለወጣል በሉ። እስቲ የኔ ጉዳይ በለው በቅጽበት በልሴ ይቀየራል በሉ። ታምናላችሁ? ለጌታ እልልታ ክብር ስጡ። በቅጽበት እዛ ውሃ ወደ ወይን ጠጅ ተቀየረ። የተቀየረው ወዳጄ ሰው የሰራና አምላክ የሰራው ልዩነቱ እዚህ ላይ ነው። አያችሁ፣ ሰዎች የጠመቁት በጣም ለድግሱ ይበቃል ተብሎ ነው። በአይሁድ ስርዓት ወግ መሰረት አንድ ጋብቻ የሚያደርግ ሰው፣ ትዳር የሚያደርግ ሰው የትዳሩን ስነ ስርዓት ወይም የጋብቻ ስነ ስርዓት በሚፈጽምበት ጊዜ ህዝቡ ሁሉ እስከ ሳምንት ድረስ ወይን ጠጅ መጠጣት መመገብ አለበት። በዛ ዘመን ከወይን ጠጅ ውጭ ሌላ ነገር አይታወቅም። ሌላ መጠጥ አይታወቅም። አያችሁ? ስለዚህ ወይን ጠጅ በዛን ሰዓት በሚያልቅበት ሰዓት ለሰርገኛው ድግስ ላዘጋጀ ሰው እጅግ ውርደት ተብሎ ይታሰባል። ያሳፍራል፣ አሳፋሪ ነው ተብሎ ይገመታል። ስለዚህ እጅግ ተጨንቋሉ፣ እጅግ ተጠበዋሉ፣ ግራ ተጋብተዋል። ግራ በተጋባበት ቦታ ላይ ራሱ ኢየሱስ መጣ። አምላኬ መጣ። አምላኬ መጣ። አንድ ሰው የሚባል በኢየሱስ ስም ሰዎች ከሰሩት በላይ፣ ሰዎች ካደረጉት በላይ፣ ሰዎች ከጠመቁት በላይ መናኛውን ምናምንቴውን መጀመሪያ ለታዳሚ ሰጡትና ይህንን ለፕሮግራሙ ለሚመራው፣ ለሚያዘጋጀው ወይም ፕሮግራሙን ለሚከታተለው የድግሱ ዋና ኃላፊ ለሆነው ወስዶ ሲያስቀምሱት እጅግ ሰውዬ ተበሳጨ። ምንድነው ይጉዳል? ይሄ ነገር እንዴት ነው አለ። አንድ ሰው ምን በል በኢየሱስ። እና በጣም እግዚአብሔር የባረከው ትልቅ የእግዚአብሔር ሰው ቅዱስ ዮሐንስ ይህን ጽፏል። ብዙ መጽሐፎችን ጽፏል። የቅርብ የኢየሱስ የቅርብ ወዳጁ፣ የልብ ትርታውን የሚያዳምጥ፣ ቀረብ ብሎ የሚያሸተው፣ አያችሁ፣ ሲወደው በተለየ መንገድ የሚወደው። አንድ ሰው አሜን በል በኢየሱስ ስም። ይህን ሲጽፍ እንደነበረ ኢየሱስ የእግዚአብሔር ልጅ እንደሆነ ያየውን የሰማውን ብቻ አይደለም፣ ያየውን ጽፏል። ያየውን ነው። አያችሁ፣ 3 ዓመት ተኩል ላይ ኢየሱስ የሰራውን ታሪክ፣ ኢየሱስ የሰራውን ታምራት በምድር ላይ ያለው ወረቀቶች ሁሉ ቢጻፉ አይበቃቸውም ብለው የጻፈው ይህ ሰው ነው። የእግዚአብሔር ሰው ነው። እሱም ይህን ጽፎ ግን ሄዷል። ምንም ልታረግ ትችላለህ፣ ትሄዳለህ። እስከምትሄድ ግን ታገለግላለህ። አንድ ሰው የሚባል በኢየሱስም እስቲ ወደ ቤት እሄዳለሁ በል። ኢየሱስ ጌታ ነው። ይሁን እያንዳንዳችሁ ነገር የሚከናወነው የሚሰራው የእግዚአብሔርን ድምፅ በመስማት ነው። እግዚአብሔር ሰው ነው ሲንቀሳቀስ በምድር ላይ walk ሲያደርግ፣ አብሮ ሲበላ፣ አብሮ ሲጠጣ፣ አብሮ ሲውል ምን አሉት? እነዛ አስተናጋጆቹን ኢየሱስ እንደዚህ አላችሁ፣ በሉ በዚህ በስድስቱም ጋን ውስጥ ውሃ ሙሉ ብሎ ሲናገር ግራም ቀኝም አላሉም፣ ወገቤን ሽንጤን እጄንም አላሉም። ወዲያው ሞሉ፣ ወዲያው ሞሉ፣ ወዲያው መልስ ተቀበሉ። ወዲያው አሜን ትላለህ፣ ወዲያው መልስን ትቀበላለህ። አያችሁ፣ ሰሙ። ከዛስ የኢየሱስ እናት ማርያም እንደዚህ አለች፣ በሉ እሱ እንደሚለው አድርጉት። በቃ አጭር መመሪያ፣ አጭር መመሪያ። ኢየሱስ ጌታ ነው። እስቲ ከዚህ በኋላ መረዳቴ ይበዛል በል፣ መረዳቴ ይበዛል በል። ወደ ቁልቁል የሚመራችሁ ዛሬ የተገለበጠ ይሆናል። እስቲ አእምሮ የተከፈተ በል። አእምሯችሁ በእግዚአብሔር ቃል ይከፈታል። በእውቀት ቃል ይከፈታል። በኃይል ቃል ይከፈታል። አንድ ሰው ምን በል በኢየሱስም ማንም ከጎንሽ ሳይኖርሽ ህዝብ ትሆኛለሽ። የእግዚአብሔር ቃል ያለበት ሰው እንደዛ ነው። ሁኔታ አይፈራም፣ ድግምት አይፈራም፣ በሽታ አይፈራም። የሟርተኛን አንደበት እየቆለፈ ወደ ክብሩ ይገሰግሳል። እንደዚህ በል፣ ወደሚቀጥለው ክብሬ እየሄድኩ ነው በል። ጉዞዬ በል እስኪ ወደ ክብሬ ነው። ወደ አየልህ፣ ወደ ተነገረልህ፣ ወደ ታሰበልህ ማን ነው የሚጓዘው? ከክብር ወደ ሌላ ክብር፣ ከሳቅ ወደ ሌላ ሳቅ፣ ከደስታ ወደ ሌላ ደስታ። አረ በኢየሱስ ስም ከምቾት ወደ ሌላ ምቾት ገባው በኢየሱስ ስም፣ ገባው በኢየሱስ ስም፣ ይሁንብሽ በኢየሱስ ስም።